ጀማሉሁን ምነው
ከዋፍ የጠይባ
ተመልካቾቻችን ሰላምታዬ በያላችሁበት ይድረሳችሁ። ከረጅም ዓመት በኋላ በኢትዮጵያ ቴሌቪዥን መስኮት ተገናኝተናል። እንደምን ከርማችኋል? በዓሉን ለምታከብሩ መልካም የመውሊድ በዓል እንዲሆንላችሁ፣ በበዓሉ ምክንያት በእረፍት ላይ ያላችሁም መልካም የእረፍት ጊዜ እንዲሆንላችሁ የምመኘው ጀማል አህመድ ነኝ። ዛሬ በዓሉን ምክንያት በማድረግ በእንግድነት የጋበዝኳቸው ኡስታዝ ሀሰን ታጁን ነው። ኡስታዝ ሀሰን ታጁ የመውሊድ ፋይዳ በኢትዮጵያ እንደዚሁም ኪነጥበባዊ የሆነ ገጽታውን በተመለከተ የተወሰኑ ነጥቦችን እናነሳለን። አብራችሁ እንድትቆዩ እጋብዛለሁኝ። በቅድሚያ እዚህ ስለተገኙ ከልብ አመሰግናለሁኝ። ከየትኛው ነጥብ እንጀምር? መውሊድ የሚከበርበት ምክንያትና ሃይማኖታዊ ጠቀሜታውን እሱን አብራርተው ብንጀምር።
Okay። በመጀመሪያ ያው እድሉን ስለሰጣችሁኝ እኔም ከልብ አመሰግናለሁ። የመውሊድ መንፈሳዊ ፋይዳ ሳይሆን ሁለንተናዊ ፋይዳውን፣ ማህበራዊ ፋይዳ አለው፣ መንፈሳዊ ፋይዳ አለው፣ ከእውቀት ጋር የተያያዘ ፋይዳ አለው። እነሱን እናነሳና ያው አሁንስ ያ እነዛ ጥቅሞቹ አሁንስ አሉ ወይ፣ በዚህ ባለንበት ዘመንስ ይሰራሉ የሚለውን ለማየት እንሞክራለን። ከዛ በፊት ያው ወሩ ረቢዓል አወል ይባላል፣ የነቢዩ የተወለዱበት ወር። በነገራችን ላይ የተረገዙት ረጀብ ላይ ነው። ረጀብ አንድ ቀን ነው። እናታቸውና አባታቸው የተጋቡትም ረጀብ ላይ ነው የተጋቡት ማለት ነው። ወላጆቻቸው ለ10 ቀን ብቻ ነው አብረው የተገናኙት የኖሩት። ለ3 ቀን ከአሚነት ከባለቤቷ ከእናታቸው ቤት ከሚስቲቷ ቤት ማለት ነው። 7 ቀን ደግሞ ከባልየው ቤት ማለት ነው። ከዛ በኋላ ከ7 ቀን በኋላ አባታቸው አብዱላህ በንግድ ጉዞ ወደ መዲና ሄዱና በዛው አረፉና እናት አባት የተገናኙት 7 ቀን ብቻ ነው። የተረገዙት ረጀብ አንድ ቀን ነው። ከዛ በኋላ ረመዳን 12 እንትን ረቢዑል አወል 12ኛው ቀን ሌሊት ላይ ተወለዱ። ረቢዕ ሲገባ፣ ረቢዕ ማለት እንደ ጸደይ ማለት ነው፣ ወይም አትክልቶች የሚለመልሙበት፣ እጽዋት የሚደርሱበት፣ እንደዚህ መሬቱ አረንጓዴ የሚሸፈንበት ቀን ወር ነው ረቢዕ ማለት። እና ስማቸውን ከእሳቸው ስብዕና ጋር ያገናኙታል ሊቃውንቱ። ያው እሳቸውም ረቢዕ ናቸውና ራሳቸው ነቢዩ መሐመድ፣ ምክንያቱም በመልእክታቸው ምድርን አረንጓዴ አድርገዋታል፣ አለምልመዋታል ተብሎ ስለሚታመን። ለምንድን ነው በረቢዕ ወር የተወለዱት? ረቢዕ በራሱ የተላቀ ወር አይደለም። እንደ ረመዳን ለምሳሌ የተቀደሰ ወር ነው። በረቢዕ ወር ነው የተወለዱት። ለምንድን ነው ሲባል እሳቸው በወሩ ሳይሆን ወሩ በእሳቸው ቅድስናን እንዲያገኝ ተብሎ ነው። በረመዳን ቢወለዱ ኑሮ ረመዳን ራሱ የተቀደሰ ስለሆነ ወትሮውንም የተከበረ ወር ነው። እሳቸው ምንም add ያደረጉት ለወሩ value የለም ማለት ነው። እና ምንም እንዲህ አይነት ያልተያዘ ወር ላይ መወለዳቸው ያን ይሞላል። እና ረቢዕ ሲመጣ ሀገራችን ላይ የተለየ ስሜት አለ። የዕሽቅ ስሜት፣ የፍቅር ስሜት ይቀሰቀሳል። በአንዳንድ አካባቢዎች የህዝቦች እንቅስቃሴ ሁሉ አለ ከቦታ ቦታ እና የተለየ color የተለየ አየር አለው። ቀኑ ማማር ይጀምራል ሮብ እንትን ረቢዕ ላይ። እና አንድ ሙከረሙ የሚል መንዙማ የደረሱ የሼክ አህመድ ሼክ ሲራጅ ይባላሉ። 1920 አካባቢ በፈረንጆች ነው ያረፉት። በኦሮምኛም በአማርኛም በአረብኛም ጽፈዋል። እና ምን ይላሉ? يا شهرا موسوما بربيع الأول فاق كل شهر شرفك الأزل። እና አንተ ረቢዕ ተብለህ የምትጠራ የወራት ጓል ንጉስ አውራ፣ ነቢይ ባለሙሉ ስብዕና ውስጥ ዘለቁና ብዙ ነገር አደረክልን ለኛና ውለታ በጣም ከበደብን የሚል መልእክት ይናገራሉ። እንደዚህ አይነት ነው እና የስሜቱ ዋነኛ መነሻ የቁርአን አንቀጽ ነው። ቁርአን قل بفضل الله وبرحمته فبذلك فليفرحوا ይላል። በአላህ ፈድልና ችሮታና በእዝነቱ መደሳት አለባቸው ሰዎች ይላል። እና ረሕማ የሚለው ቃል ሲፈስሩት ዑለሞች ምን ይላሉ? እብን አባስን ጨምሮ፣ እብን አባስ የነቢዩ መሐመድ ተማሪ ናቸው፣ ዋና ተማሪያቸው ናቸው።
ወይም ሰሓባ ናቸው። እሳቸው ምን ይላሉ? ረሕማ የሚለው ቃል ነቢዩን ያመለክታል ይላሉ። ምክንያቱም በሌላ የቁርአን አንቀጽ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት ነህ አንተ ብሏቸዋልና እዚህ አንቀጽ ላይ ረሕማ የሚለው ነቢዩን ያመለክታል ይላሉ። ስለዚህ በአላህ ፈድል በዕልሙ በሰጠን መረጃ በቁርአኑና ወቢረሕመቲሂ በነቢዩ ሰለላሁ ዐለይሂ ወሰለም መደሰት ይህን ደስታ መግለጽና ለአላህ ምስጋና ማቅረብ የሃይማኖታዊ ወይም ቁርአናዊ ትዕዛዝ መሆኑን ያመለክታልና ይሄ ስሜት ነው እንግዲህ ሰዎችን በዚህ ወር ውስጥ የተለየ ሁኔታ እንዲሰማቸው የሚያደርገውና ምን ፋይዳ አለው ብለን ስናይ ምን ሚና ተጫውቷል፣ በተለይ እንደ ሀገራችን እንደ ኢትዮጵያ ምን ሚና ተጫውቷል ስንል የመጀመሪያው ሚና ምንድነው? የእውቀትና የዳዕዋ ሚና ተጫውቷል። ትልቁ ሚናው የእውቀት ሚና ነው። በዲናችን የዓሊምን ፊት ማየት በረካ አለው፣ እጁን መሳም በረካ አለው፣ አንደበቱን ማድመጥ በረካ አለው ነው። ተበረከቱ መቋደስ ማየት impact እንዳለው በሰው ልጆች ህይወት ውስጥ የምታየው በሰሃባ ነው። ሶሃባ ማለት ምን ማለት ነው? ነብዩን ሙስሊም ሆኖ ነብዩን ያየ ብቻ እኮ ነው። በአንድ ቀን ያያቸው ሶሃባ ይባላል። እሳቸው ዘመን ላይ ሰልሞ ስላላያቸው ብቻ ሶሃባ ያልሆነ አለ። ለምሳሌ ነጃሺ ወሰድ። ይሄ ትልቅ የእውቀትና የዳዕዋ ፋይዳ አለው። በነዛ ሰዎች አንደበት የሚነገረው ዳዕዋ ቀላል ሊሆን ይችላል፣ ግን impact ኡ ከባድ ነው። አንዳንዴ መሳሪያ ይዘህ ተኳሹ ነው ወሳኙ ነገር። አንዳንዴ ሚሳኤል ይዞ እኮ ኢላማውን ሊስት ይችላል። በአንድ ጥይት ግን sniper ኦቹ በአንድ ጥይት ሳያባክኑ ኢላማቸውን ሊመቱ ይችላሉ። ለምሳሌ አንድ ጊዜ በአንድ ጊዜ ዳዕዋ አድርጉ ተባሉ። ሰይድ ጫሌ ማለት 50ዎቹ አካባቢ የሞቱ ናቸው። 48 ወይ 50 አካባቢ 1950 በቅርብ ነው የሞቱት፣ ያለፉት 60 ዓመት ማለት ነውና አመት ተጠብቆ ገበሬው በጣም ሞልተዋል፣ እንትኑ ላይ መስኩም ሞልቶታልና መልእክት እኮ የዘንድሮ ማስተላለፍ አለባችሁ ተባሉ። በነገራችን ላይ የአመቱ መልእክት አላቸው ሁሌ ዑለሞቹ በአመት የሆነች መልእክት የሆነ የህብረተሰቡን ክፍተት አይተውና ያኔ ምን አሉ እሳቸው? ጎራው አሉ። ጎራው ማለት ህዝቡ ሆይ ማለት ነው። እና ሸጫሌ ዳዕዋ ሊያረጉ ነው ተብሎ ሰው አሰፍስፏል። እና ጎራው አሉና ይሄው እንግዲህ ተናግሬ ያለው ጡሊያችሁን እየያዛችሁ ልብሳችሁን ጨርቃችሁን እያጠባችሁ ወደ መስጊድ ግቡ አሉ። እቺ ናት መልእክታቸው፣ በቃ የአመቱ መልእክት። እና አመቱ መፈክሩ አጠቃላይ የሶላት አመት ሆነ። ገበሬው ያን መልእክት ይዞ ሄደና ምን ተባለ ሲባል ጨርቃችሁን እያጠባችሁ ወደ መስጊድ ግቡ ተባለ። ገበሬው ወደ መስጊድ ጎረፈ በዛ አመት። ምክንያቱም እዛ መልእክቱ በጥሩ ተኳሽ መልእክቱ ተላልፏልና። ሁለተኛ social scholarship አገልግሎት ነበረው መውሊድ። ምን ማለት ነው? መውሊድ በእኛ ሀገር definition፣ አሁን መዝገበ ቃሉን definition ስታይ በየአመቱ የሚደረግ ልደት ማለት ነው። በእኛ ሀገር ግን semantic definition አለው። በተለምዶ የታወቀ ትርጉም አለው። ከመዝገበ ቃሉ ወጣ ያለ ማለት ነው። መውሊድ ማለት በእኛ ሀገር ተጨባጭ ሁኔታ በየትኛውም ጊዜና ቦታ መብላት ያለበትን ሰው አርዳህ ማብላትና መመገብ ማለት ነው። መውሊዶች ጥሩ ምግብ እንዲያገኝ ለተማሪው scholarship የምግብ አገልግሎት ይሰጥ ነበረ እና ስለዚህ ደረሳው በአጠቃላይ የማህበራዊ scholarship ነው። ትምህርቱን ተረጋግቶ እንዲቀጥል የሚያደርጉ የምግብ አስፈልጎቶቹን የሚያሟሉበት አንዱ መሳሪያ ነው ማለት ይችላል። አንዳንዴ ከእጦትም ከምንም አንጀታቸውን ያስራሉና የመውሊድ ግብዣዎች ግን ለነሱም ራሱ ለመምህራኖቻቸው በረከት ይሆናሉ ማለት ነው። ሁለተኛው አገልግሎቱ
ተከታታይነት አለው ማለት ነው። በመውሊድ ብቻ ሳይሆን ሰደቃው በሌላም ጊዜ ይቀጥላል ማለት ነው።
እና መውሊድ ነው የሚባለው። መውሊድ ነው የሚባለው። ሁሉም ሰው ሶደቃ ያደርግና ግን ባይሆን አንድ ሸርጡ ምንድነው? ነብዩን አወድሳችሁልኝ ውጡ ነው የሚለው። ማንም ሰው ነብዩንና በርዘንጅ የሚባል አለ። እሱ አንቅሩና እስኪ ሶለዋት በሉና በወዳጃችን ላይ እስኪ ሶለዋት አወርዱና ውጡ ይባላልና ሰው ተመግቦ ሶለዋት ብሎ ይሄዳል። ያበላው ሰው ነብዩን ሰለላሁ ዐለይሂ ወሰለም ስለተወደሱለት ደስ ይለዋል፣ ያመሰግናል። ተመጋቢዎቹ ደግሞ የ biological need ኣቸው ተሟልተዋል፣ እሱ ደስ ይላቸዋል። እና እያንዳንዱ ነገር በዝርዝር ይቀርባል ለመሻይኾቹ። እንዲህ አጋጥሞን ነበር፣ እንዲህ ሆኖ ነበርና መሻይኾቹ ደግሞ መፍትሄ ይሰጣሉ፣ አቅጣጫ ያመላክታሉና ልክ አመታዊ ኮንፈረንስ የምትለው አገልግሎት መውሊድ ይሰጥ ነበር።
ተመልካቾቻችን ዝግጅታችን በዚህ አላበቃም። ሌሎች ሀሳቦች የሚነሱ አሉ። ተመልሰን እንገናኛለን። በድጋሚ መልካም ጊዜ፣ መልካም በዓል።
በቢስሚላሂ ነው መድሄም ጀምረው ሹመትን ለሰጠው ለዘይኔ ጀማሉ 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 አንቱን አንቱ ሲሉ ነቢ ባንቱ ፍቅር ሙሂቦች ዋለሉ።
ጀማሉ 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 አንቱን አንቱ ሲሉ ነቢ ባንቱ ፍቅር ሙሂቦች ዋለሉ።
ነቢ አንቱ ፍቅር ነቢ አንቱ ዝና
ጀማሉ
ላውራው እንደገና በቀንም በሌሉ
ጀማሉ ጀማሉ አንቱን አንቱ ሲሉ ነቢ ባንቱ ፍቅር ሙሂቦች ዋለሉ።
ሙሀባውን ናፍቆ ስሙ የሚከርረው ሹመትን የሰጠው ላንቱ ነው ጀሊሉ።
ጀማሉ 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 አንቱን አንቱ ሲሉ ነቢ ባንቱ ፍቅር ሙሂቦች ዋለሉ።
ገና በአዘል ነው ጀሊል ያላቃቸው ልዩ አረጋቸው የእኛ ነቢ ሙሉ።
ጀማሉ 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 አንቱን አንቱ ሲሉ ነቢ ባንቱ ፍቅር ሙሂቦች ዋለሉ።
እንኳን ወዳጅ ቀርቶ ጠላት ሚዋልለው ሂክማው ከአላህ ነው ከረበል ጀሊሉ።
ጀማሉ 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 አንቱን አንቱ ሲሉ ነቢ ባንቱ ፍቅር ሙሂቦች ዋለሉ።
አንቱ ያ ሰይዲ ኸተሙል አንቢያ ሰበቡል ሂዳያ ያላህ ባለሟሉ።
ጀማሉ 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 አንቱን አንቱ ሲሉ ነቢ ባንቱ ፍቅር ሙሂቦች ዋለሉ።
የመኽሉቁ ዋልታ የየቲም አባት
ጀማሉ
አርጎታል ሙሚት ለከውኑ በሙሉ።
ጀማሉ ጀማሉ አንቱን አንቱ ሲሉ ነቢ ባንቱ ፍቅር ሙሂቦች ዋለሉ።
መድሁንም ብጽፈው አይወስፈው ችሎ
ጀማሉ
ልቤ አንቱም ብሎ ቢሆን መከጀሉ።
ጀማሉ ጀማሉ አንቱን አንቱ ሲሉ ነቢ ባንቱ ፍቅር ሙሂቦች ዋለሉ።
ነገም በጀነት ወፍቀኛ ረቢ
ጀማሉ
ማዲህ ለሀቢቢ አርገኛ ጀሊሉ።
ጀማሉ ጀማሉ አንቱን አንቱ ሲሉ ነቢ ባንቱ ፍቅር ሙሂቦች ዋለሉ።
ሰለላላ ጀማሉ ጀሚሉ ጀማሉ ለዓለም ጦሃ እንዳንቱ የለም።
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 ገና ሲወለዱ አላህ ያላቃቸው ዓለሙም የበራው ባንቱ ነው ጀሚሉ።
ጀማሉ ጀሚሉ
መድሁንም ከትቦ ላንቱ ነው አህመዳ
ጀማሉ
ልሁንሎት ፊዳ ላንቱ ያ ጀማሉ።
ጀሚሉ
ይሁን ኻቲማዬ ባንቱ ስሙ ከረም ጦሃ እንዳንቱ የለም።
ሰለላላ ጀማሉ ጀሚሉ ጀማሉ ለዓለም ጦሃ እንዳንቱ የለም።
የረውዳው ሙሽራ ሰበቡል መግፊራ ስንቱ ባንቱ ገራ ሸፋ ከጀሉ።
ጀማሉ ጀሚሉ
ፈረጃ ባንተ ነው አላህ ያሰመዱ
ጀማሉ
በሰይድ አህመዱ ከምለን ጀሊሉ።
ጀሚሉ
ሰበብ ላደረገው ለዚህ ሁሉ ዓለም ጦሃ እንዳንቱ የለም።
ሰለላላ ጀማሉ ጀሚሉ ጀማሉ ለዓለም ጦሃ እንዳንቱ የለም።
አንቱ የሀቢቢ ዓለመል ሁዳ
ጀማሉ
ባንቱ ስም የሚጥራ ወንጀላችን ሁሉ።
ተመልካቾቻችን ተመልሰን ተገናኝተናል። ቀደም ሲል ከኡስታዝ ሀሰን ታጁ ጋር በመውሊድ ፋይዳ በተለይ በማህበራዊ፣ በመንፈሳዊና በሌሎችም ጉዳዮች ላይ የአንዳንድ ነጥቦችን እያነሱ ነበር። ተመልሰን ተገናኝተናል። በዛ ዙሪያ ላይ እንቀጥላለን እና ቀደም ሲል ያቆምነው የአገልግሎቶቹን በተለይ በመንፈሳዊ ጠቀሜታዎቹ ላይ ነበር ያቆምነው እና እስቲ እሱን።
መውሊድ ትልቅ መንፈሳዊ ፋይዳ አለው። ሌላው መንፈሳዊ ጥቅሙ መንፈሳዊ ፋይዳው ነው። መውሊድ ላይ የሚባሉ ዚክሮች አሉ። ዚክሮች መወድሶች ናቸው። አምላክን አላህን የምናወድስባቸው። እዛ ሶለዋቶች አሉ። በነቢዩ ሙሐመድ ላይ የአላህ እዝነት በረከት እንዲዘንብ እንዲወርድ የሚደረጉ ጸሎቶች፣ ዱዓዎች አሉ። ሌሎችም ዱዓዎች አሉ። እነዚህ በአጠቃላይ ድምራቸው መንፈስን የሚያድሱ መንፈስን የሚያበለጽጉ ነገሮች ናቸውና ተጠቃሚው ታዳሚው ዚክሮች ሲያደርግ፣ ሶለዋቶች ሲያደርግ፣ ዱዓ ሲያደርግ እነዚህ ሁሉ ነገሮች መንፈሱን ያበለጽጉለታል። ሌላው ጠቀሜታው ምንድን ነው? ሐታ ለሙታንም እንኳን ለሙታን ጥቅም የሚያገኙበት ሁኔታ ነው ያለው። እዛ ላይ መውሊድ ላይ የትኛውም የሚቀርብ መውሊድ ላይ የሚቀርብ እያንዳንዷ ምጽዋት ሶደቃ ሊጀሚዕ አምዋት አልሙስሊሚን ተብላ ነው የምትቀርበው። የዚህችን ሰደቃ ወይንም ምጽዋት ምንዳ የሚገኘው ምንዳ በሙታኖች account ውስጥ ወስዳችሁ ክተቱልኝ፣ እንዲከተው ለአላህ ዱዓ አድርጉ ተብሎ ለሙታን account ነው። የሚገርመው ነገር እዛ ዑለሞቹ እንግዲህ ብዙ ሺህ ሰው ነው ቁርአን ሲቀራ ያድራል፣ ዚክር ሲያደርግ ያድራል፣ ሲሰግድ ያድራል፣ ወይ ደግሞ ሶለዋት ሲል ያድራል። ሌሎች ልዩ ልዩ የአምልኮ የዒባዳ ክንውኖችን ያከናውናል። እና ዱዓ ሲደረግ اللهم أوصل ما قرأناه የቀራነውን የሰራነውን በጎ ነገር ሁሉ إلى روح الأموات ነው፣ ወደ ሙታን ሩህ ውስጥ አካውንታቸው ውስጥ ወስደህ ክተትልን ይባላል። እና የብዙ ሺህ ሰው ዚክር፣ የብዙ ሺህ ሰው ዱዓ፣ የብዙ ሺህ ሰው በጎ ነገር ለሙታን ይቀርባል። እና እነዚህ ነገሮች መንፈሳዊ መውሊድ በአጠቃላይ የአጀር ስስት የለበትም፣ የምንዳ ስስት ሰዎች ለእኔ የሚሉበት ሳይሆን ለሌሎች ከህያውያን አልፈው ለሙታን የሚያስቡበት ሁኔታ ነው ያለው። ሌላው የመውሊድ ፋይዳ ምንድነው? ኪነ ጥበባዊ ፋይዳው ነው። የመውሊድ ማዕዶች ላይ ዑለሞች በተለይ ደግሞ ባለቅኔዎችና ገጣሚዎች የግጥም ክህሎታቸውን የሚያሳዩበት አመታዊ ኮንፈረንስ፣ አመታዊ ኮንሰርት ነገር ነበረ። ትልልቅ መሻይኾች አዳዲስ ሁሌ በየአመቱ አዳዲስ ግጥሞች ነው ተይዘው የሚመጡት። እነዛ ግጥሞች እከሌ ሼህ ምን አይነት ግጥም ዘንድሮ አቀረበ። ግጥሞቹ ብዙ ጊዜ የሚሽከረከሩት መንፈሳዊ አጀንዳዎች ላይ ነው። በተለይ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድን ስብዕና ከፍ ከፍ በማድረግና እሳቸውን በመግለጽ ላይ ነውና የግጥም ውድድር ነው የሚመስል መድረኩ እና በጣም የሚገርሙ ችሎታዎች ይታያሉ። በተለይ አረብኛ ግጥሞች ላይ ትልልቅ ገጣሚዎች አሉ። በአረብ ላይ ለምሳሌ ከእስልምና በፊት እና እምርአል ቀይስ የሚባል ገጣሚ አለ። ልክ እንደ ሼክስፒር ምናምን ትልቅ የግጥም ሰው ነው። በጣም የሚገርሙ ሰዎች ናቸው። እንግዲህ የእነ ሼክስፒር ግጥም ለምዕተ ዓመታት እኮ እንትን አለ አይደል? ሰዎችን ይጠናል። ልክ እንደ አርስቶትል እና ፕላቶ philosophy ያቸው እኮ ለ7000 ለ6000 ዓመት አሁንም ይጠናል። አሁንም ፍሬ ህይወት አለው። ልክ እንደዛ በጣም ጉልበት ያላቸው ጸሐፊዎች አሉ። እምርአል ቀይስ ለምሳሌ ከእስልምና በፊት የነበረ አሁንም በየዩኒቨርሲቲዎቹ ግጥሞቹ ይጠናሉ። እነ ሸውቂ የሚባሉ አሉ። እነ ቡሰይሪ የዛሬ 700 ዓመት የነበረ በተለይ ነቢዩን በማወደስ በጣም ጥልቀት ያላቸው ግጥሞች ያላቸው። የኛ ሀገር የዑለሞች የግጥሞቻቸው ውበትና ጥልቀት ከነ ቡሰይሪ አይተናነስም። ለምሳሌ የሙከረሙ የሚል መንዙማ ላይ እዛው መንዙማው ላይ የሚገርም እንትን ገለጻ አለ። ذاك نبينا الحبيب المصطفى محط الرحال شمس بلا خفا منتهى الآمال كما قد عرف أعرف العرفاء أشرف الشرفاء إمام الحنفاء ونعم الإمام የሚል አንድ ግጥም አለና actually ሁሉም ግጥሞቻቸው እሳቸው እንደዛ ናቸውና ይሄን አሁን
ይሄኛው ምንድነው ሀሳቡ? አሁን
ذاك نبينا الحبيب المصطفى ማለት ውዱ ነብያችን እነሆ ነው። በአማርኛ እንዳላበላሸው ብዬ ነው። محط الرحال የጉዞዎች ሁሉ ዳርቻ ነው፣ መቆሚያ ነው። شمس بلا خفا ማለት እንደ ፀሐይ ግልጽ ነው። ፀሐይን አሁን በእንትን መጋረድ አይችልም፣ በሞሰብ ወይ በትሪ መጋረድ አይቻልም። ልክ እንደዛ በጣም ግልጽ ማንም ሊጋርደው የማይችል፣ ምክንያቱም በነቢዩ ሰለላሁ ዐለይሂ ወሰለም ስብዕና ላይ ብዙ ለመጋረድ ጥረት ተደርጓል እና ፀሐይም በእንትን መጋረድ ማለት شمس بلا منتهى الآمال የምኞቶች ሁሉ ጥግ ነው። የመጨረሻ ሰው ብዙ አይነት ምኞት ይኖረዋል በህይወት ውስጥ፣ የገንዘብ ምኞት፣ የስልጣን፣ ብዙ አይነት፣ የመጨረሻ የምኞት ጥግ ግን እሳቸው ናቸው። منتهى الآمال كما قد عرف እና أعرف العرفاء የሊቃውንት ሁላ ሊቅ፣ أشرف الشرفاء የታላላቆች ሁሉ ታላቅና إمام الحنفاء ونعم الإمام ነው የሚለው። አረበኛው በጣም ቆንጆ ነው። بحر أنواره عميق دافق ومن أمواجه تبدو الحقائق ነው። በጣም ጥልቀት ያለው የኑር ባህር ናቸው ይልና ከዚህ ከማዕበሉ تبدو الحقائق ሉልና አልማዝ እንደሚወጣው እሳቸውም በጣም ብዙ እውነታዎች ነጥረው ይወጣሉ ይላል። ሌላ የዳንዩል አወል የሚባሉ የዛሬ 100 ዓመት አካባቢ የነበሩ ናቸው። ምን ይሉቸዋል? ራምሳ ብዙ ጊዜ ይባላል እና እዛ ላይ أول المخطوب للحب ذاك الجناب الأغرب ይሏቸዋል። أول المخطوب በዚያ በላይኛው ሀገር ቀድመህ የታጨህ ለፍቅር ይሏቸዋል። የመጀመሪያ የፍቅር እጮኛ አንተ ነህ ከአምላክ ዘንድ ጋር ባላቸው። አረበኛው በጣም ቆንጆ ነው። منبع العلم والحكم حامل راية الكرم፣ የእውቀት የፍቅር መፍለቂያ፣ የቸርነት አርማ መዝለቂያ፣ የአምላክ የሚስጥር ገበታ፣ የአዳም ልጆች ሁሉ አይነታ ምናምን ነው ግጥሙ። እንዲህ እንግዲህ በአማርኛ በጣም ተጎላድፎና በጣም የረቀቁ የግጥም ችሎታዎች የሚታዩበት ነው። በእነዚህ ግጥሞች በሌላ ሼኽ ጫሌ አንድ ግጥም አላቸው፣ አረብኛ ጥልቀት አላቸው። الكل فرعك سقاهم ضرعك لقاهم شرعك نجوم الاستدلال። الكل فرعك ማለት በዓለም ላይ ያለ ትልልቅ ሰው ሁሉ የአንተ ቅርንጫፍ ነው። سقاهم ضرعك ካንተ ጋት ነው። ይሄ የበሬ የላሟ ጋት አለ አይደል? ጡት ከሱ ነው የጠጡት። لقاهم شرعك نجوم الاستدلال ና አቡ ሐኒፋ ምን ትልልቅ scholars የአንተ ጫፎች ናቸው ከአንተ አንጻር። እና እነዚህን ነገሮች እየተናገሩ እንትን ሲሉ ሰው ያለቅሳል፣ ዓሊሙ ይመሰጣል፣ ምን ይላል። በጣም ልዩ የኪነ ጥበብ ምሽቶች ናቸው የሚሆኑት የመውሊድ ምሽቶች። እና አንዴ ሼኽ ጫሌ ሲወጡ አንዱን ገበሬ ያገኙታል። እንዴት ነበር የዛሬ መውሊድ ይሉታል። ሌሊት እንግዲህ ሰው ሲያለቅስ ምን ሲል ሲደሰት ሲመሰጥ ነው። እና አረብኛ አቅም እሱ እና ያው እናንተ ስታለቅሱ አለቀሰን፣ ስትመሰጡ ተመሰጥን፣ ያው እና ግን ትርጉሙ ባይገባንም እንደው ስሜታቸውን ተጋርተናል አይነት መልእክት ይነግራቸዋል። በኋላ okay በአማርኛ ማዘጋጀት አለብን ይሉና አማርኛ ይጀምራሉ። ሰባት መድብሎች አሏቸው። የሼህ ጫሌ ግጥም በጣም ብዙ ነው። ሰባት አሏቸው የአማርኛ ግጥሞች ማለት ነው። እና በአረብ ስንዘክረው ማዕናው ስንቱን አከረው አሉ። በአረብኛ ስናወሳው ይሄ አከረው፣ ስንዘክረው ይሄ Amharized የተደረገ አረብኛ ነው። በአረብ ስንዘክረው ማዕናው ስንቱን አከረው፣ በአማርኛን ሞክረው ቢገባው እጅ ስራ ብለው አማርኛ ይጀምራሉና አማርኛ ቋንቋቸው ራሱ ትልልቅ የሚባሉ የሀበሻ የቋንቋ ሰዎች ጋር በተለይ concept ኡ ከግጥሙ ከቃላት አሰካኩ በላይ concept ኡ በጣም የሚገርም ነው እና ለምሳሌ ትንሽ ስንኞችን እንትን ልበል። በተለይ እንዳልኩት የነቢዩ መሐመድን ውልደት ነቢዩ ዙሪያ ነው የሚሽከረከረው ግጥሞቻቸው ሁሉም። አሁን 100 ግጥም አላቸው የሚባሉ ሰው 100ም ግጥም በአንድ እንትን በሳቸው ስብዕና ዙሪያ ነው የሚሽከረከረው። በተለይ ልደታቸው ላይ ከልደታቸው በፊትና በኋላና ነቢዩ መሐመድ እናት ሲናገሩ ምን ይላሉ? እርግዝናቸውን ይጠቅሱታልኝና ይገርማል ማርገዟ እሜት ያሚነት ዓለሙን ጠቅልላ ከእግር እስከ አናት ይላሉ። The whole universe እዚህ ላያስችል አይሰጥም የጌታ ሚነት በእንዴት ያለ ጉልበት ጅስሟን አጠናት ከውኑ universe ኡ ገብቶ ሆዷን ሞልቶት ሲለጥጠው ይላሉ። እንግዲህ እሳቸውን እንደ universe ቆጠሯቸውና ስብዕናቸው universe ስለሆነ ያ universe እዚህ ውስጥ ገብቶ ሲለጥጠው እንዴት ነው ያ ማህፀን ሊሸከመው የቻለው የሚል አሁን በጣም imagination ይጠይቃል ይሄ እንትኑ ማለት ነው። እንደዚህ አይነት ግጥሞችን እንትን ለማለት እና በነገራችን ላይ ይህንኑ ግጥም ለሌላ ወገንም መጠቀም ትችላለህ። ለምሳሌ ለመርየምም መጠቀም ትችላለህ። ኢየሱስን ያህል ዒሳን ያክል በጣም ትልቅ ግዙፍ ስብዕና በአንዲት ድንግል ልጃገረድ ወጣት ማህፀን ውስጥ እንዴት ሊገባ እንዴት መሸከም ቻለች የሚል መልእክት ይኖረዋልና ከዛ በኋላ የዊላዳቸውን ዘመን ሲቀርብ ብዙ ነገሮች ታይተዋል። ኢርሃሳት ይባላሉ። ነቢዩ ከመወለዳቸው በፊት የሚታዩ ምልክቶች ነበሩ። የሆነ በዓለም ላይ የሆነ እየነፈሰ ያለ ነፋስ እንደነበረ፣ የዓለም ቀለም እየተቀየረ እንደሆነና የሆነ ነገር ሊፈጠር እንደሚችል እንግዲህ እንትን juncture ነው የነቢዩ መሐመድ መወለድ እና የሆነ ነገር እየሆነ እንደሆነ እና ያንን ሁሉ ይገልጹታል በግጥሞቻቸው። ለምሳሌ የተወለዱ ቀን እጅግ ጉድ ዘለቀ ይላሉ። ካባ በደስታ ሰክሮ ተደለቀ፣ ሳዋ ያለው ባህር በመድረቅ አለቀ፣ እባዶ ሜዳ ላይ ሰማዩ ፈለቀ ይሉና እንደ አባይ እስኪሆን በፊት የደፈጠው ይላሉ። ደርቆ የነበረው ዓለም እንትን የተወለዱለት የጦይባው ሙስጦፋ ሻመት ሁላ ነዶ የፉርስ እሳት ጠፋ ይላሉ። ሰዓቱ ጠፍቷል ይባላል መጁሶች የሚያመልኩት እና እንደ ፉከራ አይነት ነገር ይናል። ካሂን የተባለ እስኪ ጠፍጠፋ ይላሉ። ታሪክ አዋቂ ነኝ የሚል እስኪ ያምጣና መረጃ እንትን ካሂን የተባለ እስኪ ጠፍጠፋ ጎዳቸው ጫማ ስር ወድቆ ተነጠፋ፣ የኪስራ ጉልላት ከላይ የፈረጠው ይላሉ። በጣም beautiful ነው አገላለጹ። ህፃኑ ሲወለድ የነበረውን ሁኔታ ሲገልጹት ህፃኑ የተወለደው ህፃን በሰው አምሳል ነው የተወለደው። ነቢዩ መሐመድ ሲወለዱ ማለት ነው። እግር አለው፣ እጅ አለው፣ አይን አለው፣ ጆሮ አለው። ግን ኩንሁ essence ኡ መሰረታዊ ማንነቱ ግን የተለየ ነው ከሰዎች። በጣም ሲበዛ ውብ ነው። ውበት በሱ ተጀምሮ በሱ አልቋል። በጣም ውብ የሚባሉት ዮሴፍ ዩሱፍ ትንሽ ከሱ ውበት ትንሽ ነው የተሰጡት። ያቺም ውበት ሆና ግብጽ ውስጥ ብዙ ስቃይ አድርሳባቸዋለች። ታስረዋል፣ ምን ብለዋልና ይህንን ሐሳብ ይገልጻሉ። ባደም ሚሳል ሆኖ ኑስኻው የዘለቀው ኩንሁን የጉድ አድርጎት አላህ የኸለቀው ይሉና ማማር በእርሱ ዘልቆ በእርሱ ላይ ያለቀው ከእርሱ ላይ ለዩሱፍ ጥቂት የፈለቀው በዚያች ነው የሚስሩ አዚዝ የሐበሰው ይላሉ። ያቺም ውበት ሆና ነው ያሳሰረችው ይላሉና በጣም beautiful ነው። ከዛ ጸጉሩን ይገልጹታል። እንግዲህ እያንዳንዱን ነገር ነውና ግንባሩ ኑር ነበር እንትን ከኑር የጠለቀ ይላሉ። ኑር ማለት ብርሃን ነው የሚያበራ፣ ከራሱ ጸጉር ጋር ለጉድ ተኸለቀ ይሉና ይመስላል ጨረቃ የተፈለቀቀ ከወላድ ዳመና መሀል የዘለቀ ይላሉ። ወላድ ዳመና መሀል ጨረቃ ፍልቅቅ ስትል በጣም ቆንጆ ናት። በጣም እንግዲህ ይሄን የአዲስ አበባ ሰው አያውቀውም፣ ገጠር ውስጥ ያለ ሰው ነው የሚያየው። ይመስላል ጨረቃ የተፈለቀቀ ከወላድ ዳመና መሀልና ግንባሩ ኑር ነበር በኑር የጠለቀ ከራሱ ጸጉር ጋር ለጉድ ተኸለቀ ይሉና ይመስላል ጨረቃ የተፈለቀቀ ከወላድ ዳመና መሀል የዘለቀ። አይኑን ይገልጻሉ። አይኑ ትልቅ ነበር ቅዱ የሚያማልል ሲያይ ዓለሙን ሾልኮ ገይብን የሚሰልል ይላሉ። ገይብ ማለት ከገሃዱ ዓለም ባሻገር ያለ ነገር ነውና አይኑ ትልቅ ነበር ቅዱ የሚያማልል ሲያይ ዓለምን ሾልኮ ገይብን የሚሰልል ይላሉ። ወገቡ ቀጭን ትከሻው ሰፊ ምነው ባረገኝ የእርሱ አሳላፊ ይላሉ። እና እያንዳንዱን የሰውነቱን ክፍል እያንዳንዱን የህይወቱን ክስተት በሚገርም ሁኔታ ነው። የሚገርመው ነገር ይህን ሁሉ ከገለጹ በኋላ ምንም አልነካሁትም ነው የሚሉት። ለምሳሌ አንድ ግጥማቸው ላይ ላዩን ነገርኩ ተወኝ ሚስጥሩን ይላሉ። ስለ ሰውየው ላይ ላዩን እንዲሁ ማቀውን ነው የነገርኩ እንጂ ተወኝ ሚስጥሩን። ኑን ወልቀለም ወማ የስጡሩን ይላሉ። ይሄ በአላህ ቃል እምላለሁ ማለት ነው። ኑን ወልቀለም ወማ የስጡሩን ላይነገርኩ። በአንድ ግጥማቸው እንደውም ዛፉ ሁላ ቀለም ቢቀሰም ጨርሶ ይላሉ። ይሄ ቀለም መጻፊያው ብራና ላይ የሚጽፉ ውሃው በየቦታው ለመድ ተርሶ ይላሉ። መድ ቢሆን እንደዚህ እየተጠቀመ ከውኑ ቂርጧስ ሆኖ ላይታችሁ ተዳርሶ ብራና ቢሆንና ቢጻፍበት ሁሉም ማስኖ ለፍቶ ድክም ብሎ ፈርሶ የመድሑን ማዕበሉን አዟሪቱን አጣው ይላሉ። ዳር ነው የተመለሰው ሁሉ የሁሉ ሰው ጽፎ እንግዲህ ዛፉ ሁላ ቀለም ቢቀሰም ጨርሶ ውሃው በየጎሳው ለመድ ተርሶ ከውኑ ቂርጧስ ሆኖ ላይታችሁ ተዳርሶ ሁሉም ማስኖ ለፍቶ ድክም ብሎ ፈርሶ የመድሑን ማዕበሉን አዟሪቱን አጣው ይላሉ። የሚቻል ነገር አይደለም ማለት ነው። የሚሆን ነገር አይደለም። አንድ ግብፃዊ ጸሐፊ የጻፈው አለ። የዛን concept ነው እንትን ግብፃዊ ጸሐፊ ምን ይላል? إن من معجزاتك ይላቸዋል ነብዩ العجز عن وصفك፣ ከአንተ ተአምር ሁሉ የሚገርመው ተአምር አንተን በትክክል መግለጽ አለመቻል ነው ይላል። ብዙ ተአምር አለ። ቁርአን ተአምር አለ። ወደ ሰማይ አድርገዋል፣ ጨረቃ ተሰንጥቋል። ብዙ አይነት ተአምር የነብዩ በትውፊቱ የተላለፈ አለ በታሪክ። ከሁሉ ተአምር ግን አስገራሚ አንተን መግለጽ አለመቻል ነው። በትክክል የሚገልጽህ የለም። እና ሌላ አንድ ሶሐባ የገለጻቸው አለ፣ خلقت مبرأ من كل عيب كأنك قد خلقت كما تشاء ብሎ ሶሐባ ነው እንደዛ ያላቸውና خلقت مبرأ من كل عيب ከነውር ሁሉ የጸዳ ሆነ ተፈጥረሃል። كأنك قد خلقت كما تشاء አላህን በዚህ መልኩ እኽለቀኝ ብለህ proposal ኡን አንተ ያቀረብክለት ነው የሚመስለው። አደራ አፍንጫዬ እንዲሁን፣ አይኔ እንዲሁን፣ መልኬ እንዲሁን እና መግለጽ አይቻልም። ይህንኑ መድሑ ተዘርዝሮ የሌለው ማለቂያ ይላሉ። ጣው ጨረቃው ጋር የሌለው መጥለቂያ ለኛ እንዴት ይቀዳ በሕሩፍ እንትን መዝለቂያ ለኛ እንዴት ይቀዳ በሕሩፍ መጥለቂያ ይላሉ። ሕሩፍ ማለት ፊደል ፊደል እንድች የጨለፍነው ምንም የምንችለው አይደለም ይላሉና እያንዳንዱን በጣም በሚገርም የግጥም ክህሎት በጣም አስደናቂ እና እነዚህ ነገሮች ሰዎች ላይ ፍቅር ያሰርጻሉ። በነገራችን ላይ ነቢዩ ከታሪክ በላይ ይሄ art የምትለው ኪነ ጥበብ የምትለው emotion ን በማናገር ከባድ ነው። ሰው አእምሮ አለው፣ ቀልብ አለው እኮ አይደል? Emotion አለው፣ ህሊና የሚባል ነገር አካል አለው። በአእምሮ ያውቃል። አውቆ እኮ ላይመሰጥ ይችላል። ግን መመሰጥ የምትለው፣ ማልቀስ የምትለው፣ ማፍቀር የምትለው ነገር ከልቦና ጋር የተያያዘ ነው። ያ ደግሞ ኪነ ጥበብ ደግሞ ከዛ ጋር የተሳሰረ ነውና እንዲህ በቃ ሲያሾሩትና ሲያስለቅሱት ነው የሚያድሩት። ሰው ሲያስለቅሱት ፍቅር ሲዘሩበት ነው የሚያድሩት። እና ይሄ በጣም ትልቅ እንትን ያለው ስለ ፍቅሩ ራሱ መውደድ እንዴት አሪፍ እንደሆነ እሳቸውን ይናገራሉ። ለምሳሌ ውዴታው ኢማን ነው ወንድሜ ውደደው ይሉና ትንሽ ሊያሳድግ ነው አላህ የሰደደው ይላሉ። ትንሹን ሁሉ አቡበክር ዑመር የምትለው ትንሽ ናቸው በታሪክ ውስጥ። እሳቸው ባይኖር እኮ ማን ያውቃቸዋል? አቡበክር ማለት መካ ውስጥ የነበረ አንድ ነጋዴ ነው። ቢላል ማለት የሆነ አገልጋይ ነበርና ትንሽ ሊያሳድግ ነው አላህ የሰደደው ይሉና መክሉቃቱን ሁሉ በድልቦ አጋደደው ይሉና ውዱ እንደ እሳት ሆኖ ስንቱን አነደደው፣ እንዳለንጋ ሆኖ የስንቱን ሩህ ቀጣው ይላሉ። ብዙ ሰው በሳቸው ፍቅር ተሰቃይቷልና ትንሽ አይምሰሉ ወደው የሚጠሩት ይላሉ። በሸውቃቸው ግለት መድሑን ያነጠሩት። ይሄ ቅቤ ሲቀልጥ ግለት ያስፈልገዋልና ያ ግለቱ ሲያቀልጥ እሱን የማወድ በጣም በብዙ መድሕ ይፈልቅላቸዋልና በሸውቃቸው ግለት መድሑን ያነጠሩት የእርሱን ግንባር እንጂ ሌላን ያልኸጠሩት ይላሉ። እሱን ብቻ ነው 24 ሰዓት የሚያስቡት የሌላ በመሆን ያልተጠረጠሩት ይሉና የሱሉክ ዕቃቸው በመድሑ የወጣው ይላሉ። ሲጠሩት ልባቸው የሚርገበገበው፣ ነቢዩን ሲጠሩ የሚርገበገበው፣ ውስጣቸው በሽታው የሚንገበገበው፣ ምላሳቸው ስሙን ጠርቶት ያልጠገበው የተሳቡበቱ ገመድ ያልረገበው ይላሉ። የተሳቡበቱ ገመድ ያልረገበው በነቢያችን ላይ ሲያወርዱ ሶላት እንባቸው ይመስላል የደሩ ሙላት፣ ጅስማቸው ይከሳል ይሰላል በሸውቁ ፍላት፣ ላይናቸው ይታያል የኑር ጉልላት። ጉልላት ይሄ አርሹ ዙፋኑ ከውስጡ ሆኖበት መሐመድ ባለጣው ይላሉ። እና በጣም beautiful ነው በጣም በጣም። እና እነዚህ ነገሮች መሳጭ ናቸው። ገበሬው እነዚህን እየሰማ ምስጥ ነው። በተለይ በእያንዳንዱ ላይ ነው። አሁን ስለ ሚዕራጅ ሲያወሩ ሚዕራጅ ማለት ነብዩ እርገት ያረጉበት ነው እና ሲያርጉ በጣም የሚደንቅ ክስተት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ እንደ ሚዕራጅ አስገራሚ ነገር የለምና ግን ምን ይፈልጋል? ከፍ ብሎ አብሮ መብረር ይፈልጋል። እንትኑ ከፍ ማለት ትንሽ በጥልቀት ማየት አጀንዳውን ይፈልጋልና ሸጫ ላይ ጅብሪል የጠራው ሌት የሚስጥሩ መራቅ ይላሉ። በጣም ሚስጥር አለውና ከሀገር ቤት እንስማ ወይም ደርሶ እንራቅ ይላሉ። ራቅ ካላለን አይገባንም ማለት ነውና እያንዳንዱን የነቢዩ ሰለላሁ ዐለይሂ ወሰለም ህይወት በዚህ መልኩ ነው የሚያቀርቡት። እንግዲህ normally ከምታነበው መጽሐፍ የተለየ ነው ይሄ ነገር። እንትና ቡሰይሪ የሚባል እንግዲህ ነቢዩ መሐመድ ለዘመናት ሁሉም ነቢይ እንግዲህ ቁርአንም እንደሚለው ሐዲስም እንደሚለው ሁሉም ነቢያት እያበሰሩ ነው መሐመድ በመጨረሻው ዘመን ይመጣል ብለዋል። ቁርአንም ውስጥ ሚን ባዕድ እስሙ አህመድ ብለዋል፣ ዒሳ ወይም ኢየሱስ እንደዚህ ነገሮች አሉ አይደል? በብዛት እያንዳንዱ ነቢይ እንትን ይላልና ተደብቀው ነው የኖሩት universe ውስጥ። ወላጆቻቸው ደግሞ እየተመረጡላቸው ነው የኖሩት። ማለት ከእሳቸው በሁለት ነገር የኔ ዘር በአጠቃላይ አይጠረጠርም ብለዋል። አንደኛ በዝሙት፣ ሁለተኛ ደግሞ በኩፍር አይጠረጠርም ከታች ጀምሮ እስከ አደም ድረስ። እና ቡሰይሪ ምን ይላል? لم تزل في ضمائر الكون universe ውስጥ እኮ ተደብቀህ ነው የኖርከው። تختار لك الأمهات والآباء ይላል። እናት አባት ወላጅ እየተመረጠልህ ምርጥ ምርጡ እየተደረገልህ ኢብራሂም፣ ኑህ፣ ዒሳ እየተደረገልህ ኢብራሂም፣ ኑህ፣ እስማኤል እየተደረገልህ በዛ ነው የመጣው መስመር። በ universe ኡ ሙዳይ ውስጥ እኮ ተደብቀ ለምዕተ ዓመታትና እችን ቀበል ሊያረጉና ሼክ ጫሌ አሚነት ጉዳ መጣች ሽሽጉን እያወጣች ይላሉ። ለ universe የተሸሸገውን ነገር እያወጣችና በዚህ መልኩ በጣም በጣም በሚደንቅ መልኩ በአረብኛ አሊሙን ያስደምሙታል፣ በአማርኛ ደግሞ ተራውን ህዝብ ያስደምሙታልና ገበሬውን ያስደምሙታል። በዚህ መልኩ ከፍተኛ ኪነ ጥበባዊ ፋይዳ ያለበት ሆኖ ነው የምናገኘው እንትኑን። በመጨረሻ ያው ለመላው የኢትዮጵያ ህዝብ እንኳን ለነቢዩ ልደት በሰላም አደረሳችሁ እላለሁ። አመሰግናለሁ።
እኛም እናመሰግናለን ኡስታዝ። ተመልካቾቻችን የመውሊድ በዓልን ምክንያት በማድረግ የመውሊድ አከባበር ፋይዳው ማህበራዊ፣ ሃይማኖታዊና ኪነጥበባዊ ፋይዳዎችን በተመለከተ በጥቂቱ ነው የዳሰስነው። ካለን ሰዓት አንጻር ከዚህ በላይ መግፋት አልቻልንም። ስለተከታተላችሁን ከልብ እናመሰግናለን። በድጋሜ መልካም በዓል፣ መልካም ጊዜ እመኛለሁ። መልካም ቆይታ።
ሰለላላ ጀማሉ።